እንደምን አድራችኋል ውድ የአሻም ስፖርት የዩቲዩብ ቻናል ቤተሰቦችና አድማጮቼ፣ የአሻም ስፖርት የዩቲዩብ የመረጃ ሰዓት ተጀምሯል። አድማጮች፣ በዚህ የመረጃ ሰዓታችን ላይ አዳዲስ እግር ኳሳዊ መረጃዎችን ወደ እናንተ ማደርስ ይሆናል። እስከ መጨረሻው ድረስ አብራችሁ እንድትቆዩ እየጋበዝኩ በዛሬው ፕሮግራሜ ላይ በዋነኝነት ትኩረት የምናደርግባቸው መሰረታዊ ነጥቦችን፣ ዋና ዋና የሚባሉ ነጥቦችን ወደ እናንተ በቅድሚያ ማደርስ ይሆናል። በመጀመሪያነት የእንግሊዝ ፕሪሚየር ሊግ ውጤቶችን፣ በትናንትናው ዕለት የተደረጉ የእንግሊዝ ፕሪሚየር ሊግ ውጤቶችን ወደ እናንተ ማደርስ ይሆናል። ከዛ ባለፈ በዛሬው ዕለት የሚደረገው የሊቨርፑልና የማንቸስተር ሲቲ ጨዋታ ተጠባቂ ነው። ከዚህ ተጠባቂ ጨዋታ በፊት በሊቨርፑል ቤት አንድ የተሰማ መረጃ አለ። ይህ የተሰማው መረጃ ምንድን ነው? ወደ እናንተ ማደርሰው ይሆናል። ከፖል ፖግባ፣ ከሪቻርልሰን እና ሌሎችም የጉዳት ዜናዎች አሉ። እነሱን ወደ እናንተ update ኦቹን ማደርስ ይሆናል። እነዚህና ሌሎች መረጃዎችን እስከ መጨረሻው ድረስ የምትቆዩ ከሆነ የምታገኙ ይሆናል። እስከ መጨረሻው ድረስ አብራችሁ እንድትቆዩ እየጋበዝኩኝ ይህንን ፕሮግራም ስፖንሰር አድርጎ ወደ እናንተ እያደረሰላችሁ የሚገኘው ደግሞ ዋናው የስፖርት ትጥቅ አምራች ነው። ለጤና ቡድኑ የአንድነት መንፈስ አንድ አይነት ማሊያ ለብሰው ውጤቶን ያሳምሩ ይሎታል። ከዋናው የስፖርት አልባሳት ስሙ ያረፈበትና የታተመበት ማሊያ በ500 ብር፣ ብዛት ደግሞ ከ20 ጀምሮ እናቀርብሎታለን ይሎታል። ዋናው ወደፊት ይደውሉ። 0910 85 15 35፣ እንደዚሁ 0901 1382 83 ላይ ልታገኟቸው ትችላላችሁ። አድራሻቸው ደግሞ ገርጂ መብራት ኃይል የካቲት ወረቀት ፊት ለፊት ነው። በአካል እንሂድ ካላችሁም እንደዚሁ በስልክ የምናገኛቸው ካላችሁ ከላይ የጠቀስኳቸው መገኛዎቻቸው ናቸው። ዋናውን ከልብ ለማመስገን እፈልጋለሁ። እንግዲህ አድማጮቼ፣ በቀጥታ ወደ መረጃዎቼ ልግባ። እንደነገርኳችሁ ቅድም የእንግሊዝ ፕሪሚየር ሊግ ጨዋታዎች ነበሩ ብያችኋለሁ። ከዛ በፊት ግን በትናንትናው ዕለት የተደረጉ የቤትኪንግ ፕሪሚየር ሊግ ጨዋታዎች አሉ። የቤትኪንግ ኢትዮጵያ ፕሪሚየር ሊግ የተደረጉ የሶስተኛ ሳምንት ጨዋታዎች ነበሩ። እነሱን ውጤቶች እነግራችኋለሁ። የመጀመሪያው ጨዋታ የነበረው 7 ሰዓት ላይ የተደረገው ድሬዳዋ ከተማን ከሀዲያ ሆሳዕና ያገናኘው ጨዋታ ነበረ። ይህ ጨዋታ በሀዲያ ሆሳዕና 3-1 በሆነ ውጤት አሸናፊነት ተጠናቋል። ስቴቨን ኒያርኮ፣ ግርማ በቀለ፣ መለሰ ሚሻሞ ናቸው ለሀዲያ ሆሳዕና አሸናፊ ያደረጋቻቸውን ግቦች ማስቆጠር የቻሉት። ድሬዳዋ ከተማ ደግሞ ከሽንፈት ያላዳነቻቸውን ብቸኛ ግብ ቻርለስ ሙሴጌ ነው በ42ኛው ደቂቃ ላይ ማስቆጠር የቻለው። ምሽት ላይ አመሻሽ ላይ የተደረገው የወልቂጤ ከተማና የኢትዮጵያ ቡና ጨዋታ ደግሞ በኢትዮጵያ ቡና 1-0 አሸናፊነት የተጠናቀቀ ሲሆን መስፍን ታፈሰ ብቸኛዋን የኢትዮጵያ ቡናን ድል ያደረገች ግብ ማስቆጠር ችሏል። ሌላኛው በትናንትናው ዕለት ተጠባቂው የነበረው ሴፋክሲያን እና ፋሲል ከነማ ያደረጉት ጨዋታ ነበረ። አጼዎቹ በካፍ ኮንፌዴሬሽን ዋንጫ ወደ ምድብ ድልድል ለማለፍ የቅድመ ጨዋታ ቅድመ ማጣሪያ ጨዋታዎቻቸውን እያደረጉ ይገኙ እንደነበር የሚታወቅ ነው። በዛሬው በትናንትናው ዕለት የመልስ ጨዋታቸውን አድርገው ነበረ ወደ ቱኒዚያ አቅንተው እና በቱኒዚያ በሴፋክሲያን 1-0 በሆነ ውጤት ሽንፈት ገጥሟቸዋል። አጼዎቹ ከሜዳቸው ውጭ በተቆጠረባቸው አንድ ግብ በድምር ውጤት ወደ ቀጣዩ ዙር ማለፍ ሳይችሉ ቀርተዋል። ነገር ግን በጨዋታው ላይ የነበራቸው እንቅስቃሴና በጨዋታው ላይ ያሳዩት ተጋድሎ፣ ፉክክር እጅግ በጣም አመርቂና ሊያስመሰግናቸው የሚገባ ትልቅ ፉክክር ነው ማድረግ የቻሉት። በቀጣይ ውድድር ዓመታት ላይ ደግሞ ከዚህም የተሻለ ውጤትን እንዲያገኙ እንመኛለን። ወደ ውጭ መረጃዎች በቀጥታ ልሂድ አድማጮቼ። ወደ ውጭ መረጃዎች ስንሄድ በቅድሚያ የምናገኘው የሚሆነው የእንግሊዝ ፕሪሚየር ሊግ ውጤቶችን ይሆናል። በትናንትናው ዕለት ተጠባቂ የሚባሉ ጨዋታዎች አልተደረጉም። ከምሽቱ ከ1 ሰዓት ከ30ው ጨዋታ ውጪ፣ ቶተንሃም እና ኤቨርተን ካደረጉት ጨዋታ ውጪ ያን ያህል ተጠባቂ የሚባል ጨዋታ አይነት ጨዋታዎች አልተደረጉም። ቀን ላይ የተደረጉ ጨዋታዎች ነገር ግን በጣም ጥሩ የሚባል ፉክክር የተመለከትንባቸው ጨዋታዎች ነበሩ ለማለት እንችላለን። ሌስተር ሲቲን ከክሪስታል ፓላስ ያገናኘው የመጀመሪያው ጨዋታ በ0-0 በሆነ አቻ ውጤት የተጠናቀቀ ጨዋታ ነበረ። እንግዲህ አድማጮች፣ 11 ሰዓት ከ30 ላይ የተደረጉት ሁለቱ ጨዋታዎች ደግሞ ጥሩ የሚባል ፉክክሮችን የተመለከትንበት ጨዋታዎች ነበሩ። ፉልሃም ከቦርንመዝ እና ወልቭስ ከኖቲንግሃም ፎረስት ያደረጉ ጨዋታ፣ ወልቭስ ከኖቲንግሃም ፎረስት ያደረጉ ጨዋታ በወልቭስ 1-0 አሸናፊነት መጠናቀቅ ችሏል። ሮቤን ኔቬስ ነው በፍጹም ቅጣት ምት ግቧን ማስቆጠር የቻለው። ኖቲንግሃም ፎረስቶች ፍጹም ቅጣት ምት አግኝተው ነበረ፣ ነገር ግን ጆንሰን ሳይጠቀምበት ቀርቷል። ፉልሃምና ቦርንመዝ ያደረጉ ጨዋታ ጥሩ የሚባል ፉክክር የተመለከትንበት ነበረ። አራት ግቦችን ተመልክተንበታል።
2-2 በሆናቸው ውጤት ተጠናቋል። ለቦርንመዝ ዶሚኒክ ሶላንኬና ጀፈርሰን ለርማ ናቸው ማስቆጠር የቻሉት። ለፉልሃም ደግሞ ኢዛ ዲዮፕና አሌክሳንደር ሚትሮቪች ናቸው የግቦቹ አስቆጣሪዎች። ይህንን ጨዋታ ጥሩ የሚባል ጨዋታ ነበር። በግሌም ላይ የተከታተልኩት የተመለከትኩት ጨዋታ ይሄ ጨዋታ ነበር። በጣም ምርጥ የሚባል ጨዋታ ነበር ለማለት እንችላለን። ያን ያህል በጣም ብዙ ሙከራዎች የበዙበት ባይሆንም ነገር ግን ግቦች መኖራቸው በራሱ ጨዋታውን ውበት ይሰጠዋል ለማለት እንችላለን። ቶተንሃምና ኤቨርተን ያደረጉት ጨዋታ ደግሞ በቶተንሃም 2-0 አሸናፊነት መጠናቀቅ ችሏል። ሃሪ ኬን እና ፒየር ኤምሪ ሆይቤ ናቸው ግቦቹ ማስቆጠር የቻሉት፣ ለቶተንሃም የአሸናፊነቱን ግብ ማስቆጠር የቻሉት። በጨዋታው ላይ ሃሪ ኬን በዛሬው ዕለት 400ኛ ጨዋታውን ነው ማድረግ የቻለው። በትናንትናው ዕለት 400ኛ ጨዋታውን ነው ማድረግ የቻለው። እንደዚሁ ያለፉትን አምስት ጨዋታዎች ሃሪ ኬን ለቡድኑ ለቶተንሃም ሆትስፐር ባለፉት አምስት ጨዋታዎች፣ በፕሪሚየር ሊጉ ባደረጋቸው ያለፉት አምስት ጨዋታዎች በአምስቱም ግብ ማስቆጠር ችሏል። ይሄ ከየትኛውም ጊዜ ከራሱ ከተጫዋቹ ሪከርድ ጋር የትኛውም ጊዜ የበለጠ ጉዞ ነው እያደረገ የሚገኘው በተከታታይ ግቦችን በማስቆጠር። የአሌክሳንደር ሚትሮቪች በትናንትናው ዕለት ግብ ማስቆጠሩን ተከትሎ ግቦቹን ከባለፈው season ጀምሮ ያስቆጠራቸውን ግቦች ወደ 50 ማድረስ ችሏል። በሊግ ላይ ያስቆጠራቸውን ግቦች ወደ 50 ማድረስ ችሏል። ተጫዋቹ በባለፈው የውድድር ዓመት በቻምፒየንሺፑ 44 43 ግቦችን ነው ማስቆጠር የቻለው። 43 ግቦችን ነው ማስቆጠር የቻለው። በሊጉ ላይ የተደረጉ ጨዋታዎች 44 ጨዋታዎች ናቸው። በሻምፒዮንሺፑ 44 ጨዋታዎች ተደርገው ነው 43 ግቦችን ማስቆጠር የቻለው እና ይሄ በሻምፒዮንሺፑ ሪከርድ የሆነ ቁጥር ነው። በዚህ የውድድር ዓመት ሰባት ግቦችን በፕሪሚየር ሊጉ ላይ ማስቆጠር ችሏል። አጠቃላይ ሲደመር 50 የሊግ ግቦችን ነው ማስቆጠር የቻለው EFL እና ፕሪሚየር ሊግ ሲደመር። እንደሱ ብዙ በርካታ ግቦችን ማስቆጠር የቻለ የለም ከባለፈው የውድድር ዓመት ጀምሮ። እንግዲህ እነዚህ በእንግሊዝ ፕሪሚየር ሊግ ላይ የተደረጉ ውጤቶች ናቸው። በዋነኝነት ልናነሳቸው የምንችላቸው ውጤቶች ናቸው። ወደ ሌሎች ሊጎች ተመልሰን እንመጣለን። ነገር ግን በመሀል ላይ ደግሞ ቅድም የነገርኳችሁን ያስተዋወቅኳችሁ መረጃዎች እነሱን እናስቀድምና ከዛ በኋላ ወደ ሌሎች ሊጎች ውጤት በቀጥታ የምናመራ ይሆናል። ወደ ሊቨርፑል ቤት እናቅና። እንግዲህ በጉዳት እየታመሱ የሚገኙት ሊቨርፑሎች ሌላኛውን የተከላካይ መስመር ተጫዋቻቸውን ኮናቴ ቀለል ያለ የጡንቻ ጉዳት እንዳጋጠመው በትናንትናው ዕለት የወጡ መረጃዎች አሳይተዋል። በሳምንቱ አጋማሽ ቀያዮቹ ሬንጀርስን ድባቅ በመቱበት የ7-1 ድል ላይ የውድድር ዓመቱን የመጀመሪያ ጨዋታውን ያከናወነው ኢብራሂማ ኮናቴ ከዛሬ ምሽቱ ጨዋታ ውጪ የመሆን እድሉ ሰፊ መሆኑን መረጃዎች አያይዘው ገልጸዋል። እንግዲህ ሊቨርፑል በዚህ የውድድር ዓመት በጉዳት እየታመሱ ከሚገኙ ክለቦች መካከል ቀዳሚው ነው ብንል ብዙ ማጋነን አይሆንም። ይህ ተጫዋች ብቻ አይደለም የተጎዳባቸው። ይህ ተጫዋች ብቻ አይደለም የተጎዳባቸው። በባለፈው በአርሰናሉ ጨዋታ ሉዊስ ዲያስ መጎዳቱ የሚታወስ ነው። በሳምንቱ ሲወሩ ከነበሩ መረጃዎች መካከል አንደኛው የሉዊስ ዲያስ ጉዳት ነበረ። ተጫዋቹ እስከ January ድረስ እንደሚመለስ፣ እስከ ይቅርታ አድማጮቼ፣ እስከ December ድረስ እንደሚመለስ ይጠበቃል። ኮሎምቢያ የማገልገሉ ነገር አሁንም ቢሆን ጥያቄ ውስጥ ገብቷል። በዓለም ዋንጫው ላይ ይሳተፋል አይሳተፍ የሚለው ነገር አሁንም ቢሆን ጥያቄ ውስጥ ነው ያለው። December ላይ ነው የሚመለሰው ከተባለ December ላይ ጨዋታዎች ይደረጋሉ፣ የዓለም ዋንጫ ጨዋታዎች ይደረጋሉ። ነገር ግን ኮሎምቢያ ከምድቧ ማለፍ ከቻለች ነው ሊያገለግል የሚችለው። እሱንም ከነጉዳቱ ይዘውት ወደ ዓለም ዋንጫው የሚሄዱ ከሆነ ያንን ያደርጋሉ የሚለውን በቀጣይ አብረን የምንመለከተው ነው። ከዚህ በኋላ 36 ቀናት የቀሩት ዓለም ዋንጫው ቲሞች ከዚህ በኋላ ሀገራት ቲማቸውን የሚያሳውቁበት ጊዜያት እየደረሱ ነው የሚገኘው። ቡድኖቻቸውን የሚመርጡበት ሰዓት እየደረሰ ነው የሚገኘው። ማቲፕን በተመሳሳይ ጉዳት አጋጥሞታል። ማቲፕን በተመሳሳይ ጉዳት ያጋጠመው ተጫዋች ነው። ትሬንት አሌክሳንደር አርኖልድ ጉዳት አጋጥሞታል ተከላካይ መስመሩ ላይ እና እነዚህ በጣም ክፍተቶችን ሊፈጥሩ ይችላሉ። ኮናቴ መጎዳቱ፣ በተለይም ደግሞ ቨርጂል ቫንዳይክ እና ኮናቴ በዛሬው ጨዋታ፣ በዛሬ ምሽቱ ጨዋታ ላይ ተጣምረው እስከ ዛሬ ድረስ ኤርሊንግ ብራውት ሃላንድ በፕሪሚየር ሊጉ ከገጠማቸው ከባድ ተከላካዮች መካከል ሊሆኑ ይችላሉ ብዬ ስነግራችሁ ነበረ በትናንትናው ዕለት ባቀረብኩት የጨዋታ ዳሰሳ ላይ። በ physical ደረጃም ከዛ ባለፈ በቅንጅትም ጥሩ ሊሆኑ ይችላሉ። ጥሩ ቅንጅት ነው እስካሁን ድረስ ከገጠማቸው፣ በፕሪሚየር ሊጉ ላይ ከገጠማቸው ቅንጅቶች መካከል ጥሩ defend ያደርጉታል፣ ሊፈትኑት ይችላሉ ብዬ ካሰብኳቸው ቅንጅቶች መካከል የሁለቱ ነበር፣ የኢብራሂማ ኮናቴና የቨርጅል ቫንዳይክ። ነገር ግን unfortunately የኮናቴ መሰለፍ ግን አሁን አጠራጣሪ ሁኔታ ውስጥ ገብቷል። በጨዋታው ላይ ይሰለፋል አይሰለፍም የሚለው ነገር አሁን ላይ ጥያቄ ውስጥ የገባ ነገር ነው። ይሄ ለሊቨርፑል መልካም ዜና አይደለም። ክሎፕ ግን ምን አይነት ነገርን ተጠቅመው ይህንን ነገር ያልፉታል የሚለው ደግሞ ለመመልከት የሚያጓጓው እሱ ነው። ከሊቨርፑል ዜና ስንወጣ በቀጣይነት የምናገኘው የግሪንውድን ጉዳይ ነው። ግሪንውድ እንደምታስታውሱት አድማጮቼ በባለፈው በጥር ያለፈው ዓመት ጥር ላይ ከተፈጠሩት ነገሮችን ባልጠቅሳቸውም ስለምታውቁት ነገሮችን መጥቀስ አሁን ላይ በድጋሚ መጥቀስ አያስፈልግም። እናም በዛ ወቅት ላይ በተፈጠሩት ምክንያቶች እስካሁን ድረስ በቡድኑ ውስጥ እያገለገለ አይደለም። ማንቸስተር ዩናይትድን እያገለገለ አይደለም። ከቡድኑ team ከ team sheet ኡም ላይ ተሰርዟል፣ suspend ተደርጓል። አሁን ላይ በትላንትናው ዕለት በወጡ መረጃዎች መሰረት magistrates ፍርድ ቤት ሰኞ እንደሚቀርብ መረጃዎች ጠቁመዋል። ከዛ ከፍርዱ በኋላ ፖሊስ ወይም ደግሞ ፍርድ ቤቱ ካስተላለፈው ትዕዛዝ በኋላ ማንቸስተር ዩናይትዶች ተጫዋቹን በክለባቸው የማቆየቱም ያለማቆየቱም የተጫዋቹን ቀጣይ በክለቡ የሚኖረውን ቀጣይ ቆይታ ከዚህ ፍርድ በኋላ እንደሚያሳውቁ በትላንትናው ዕለት ማንቸስተር ዩናይትድ ባወጡት statement ላይ ይፋ አድርገዋል። እነዚህ ነገሮች እየተከታተልን ወደ እናንተ የምናደርስ ይሆናል። ብዙ ነገሮችን አሁን ላይ መደጋገም ስለማያስፈልግ ነው ብዙም ነገሩ ላይ ጠልቆ መግባት ያልፈለኩበት፣ ብዙም ነገሮችን ደጋግሞ ማንሳት ስለማያስፈልግ፣ ነገር ግን በቀጣይ በሚኖሩት ፍርዶች ላይ ተመስርቶ ማንቸስተር ዩናይትድ የተጫዋቹን በክለቡ ያለው ቆይታ ላይ ውሳኔ እንደሚያስተላልፍ ክለቡ ይፋ አድርጓል። በክረምት የዝውውር መስኮት ባርሰሎናን የተቀላቀለው ዩሊያስ ኩንዴ ከጉዳቱ በማገገም ለዛሬው የተጠባቂው የኤል ክላሲኮ ፍልሚያ ብቁ መሆኑን አሰልጣኙ ዣቪ ሄርናንዴዝ ይፋ አድርጓል። የክለቡ አሰልጣኝ ዣቪ በነበረው የጋዜጣዊ መግለጫ ወቅት እንደተናገረው ዩሊያስ ኩንዴ ጥሩ ሁኔታ ላይ ይገኛል፣ ደስተኛ ነው፣ ጥሩም የአቋም ቅርጽ ላይ ይገኛል፣ ለጨዋታው በከፍተኛ ሁኔታ ተዘጋጅቷል ሲል አስተያየቱን ሰጥቷል። ዩሊያስ ኩንዴ ተመልሷል። በተለይም ደግሞ በባርሰሎና በባለፉት ጨዋታዎች ላይ፣ በቻምፒየንስ ሊጉም ባደረጋቸው ጨዋታዎች ላይ በመከላከል ክፍሉ ላይ ተቸግሯል ለማለት እንችላለን። ግቦች ሲቆጠሩበት እየተመለከትን ነው። በቻምፒየንስ ሊግ ላይ ምናልባት በሊጉ ላይ ጥሩ የሚባለው የተከላካይ ክፍል የባርሴሎና ነው ልንል እንችላለን። ነገር ግን በቻምፒየንስ ሊጉ ላይ ግቦች እየተቆጠሩበት እንደሚገኙ የሚደበቅ አይነት አይደለም፣ የሚታይ እውነታ ስለሆነ እና ከቻምፒየንስ ሊጉም ለመሰናበት ጫፍ ላይ የደረሰው ቡድን ነው። እንደውም ዣቪ ከዚህ በኋላ ከቻምፒየንስ ሊጉ ይልቅ ወደ ላሊጋው ትኩረታችንን መመለስ፣ ይቅርታ፣ መመለስ ይኖርብናል ሲል አስተያየቱ መስጠቱ የሚታወስ ነው። በሳምንቱ አጋማሽ ከነበረው ጨዋታ በኋላ እና ከዛ ጨዋታ በኋላ ተጫዋቹ ዩሊየስ ኩንዴ መመለሱ ለባርሴሎና ትልቅ እፎይታ ነው። የአራውሆና የቤለሪን አለመኖር በራሱ በተከላካይ መስመሩ ላይ ትልቅ ክፍተት መፍጠሩን በባለፉት ጨዋታዎች ላይ ለመመልከት ችለናል። ሌላኛው ከጉዳቱ ለማገገም እየተቃረበ የሚገኘው ፖል ፖግባ ነው። በጉዳት ላይ የሚገኘው የዓለም ዋንጫ አሸናፊ ፖል ፖግባ ካጋጠመው ጉዳት አሁን ላይ እያገገመ እንደሚገኝ እየወጡ ያሉ መረጃዎች አስነብበዋል። ፖል ፖግባ ለኳታሩ የዓለም ዋንጫ እንደሚደርስ ሲገለጽ በአሁን ሰዓት ቀላል እና ቀለል ያሉ ልምምዶችን በመስራት ላይ እንደሚገኝ ተዘግቧል። የመሃል ሜዳው ተጫዋች ፖል ፖግባ በቀጣዮቹ ሳምንታት ከቡድኑ ጋር ልምምድ መስራት የመጀመር እድሉ እንዳለውም ተጠቁሟል። መረጃው የቲክቫህ ስፖርት ነው። ቲክቫ ስፖርትን ለማመስገን እፈልጋለሁ። እንግዲህ አድማጮቼ፣ በዋነኝነት ወደ እናንተ ለማድረስ የፈለኩት መረጃዎች እነዚህን ይመስሉ ነበረ። እንደዚሁ በዛሬው ዕለት ሪቻርልሰን ጉዳት አጋጥሞታል። በባቱ ላይ ጉዳት እንዳጋጠመው ተመልክተናል። በትላንትናው ዕለት በነበረው፣ ይቅርታ፣ በትላንትናው ዕለት በነበረው ከኤቨርተን ጋር ባደረጉት ጨዋታ ላይ 52ኛው ደቂቃ ላይ ተቀይሮ ሲወጣ ተመልክተናል። ጉዳቱ የባት እንደሆነ አንቶኒዮ ኮንቴ ከጨዋታው በኋላ አሳውቀዋል።
አሁንም ግን በተለይም እንግዲህ ዓለም ዋንጫው አንድ ወር ነው ሊጀመር የቀረው። በዚህ ሰዓት ላይ ይሄ ጉዳት መፈጠሩ ለተጫዋቹም ሆነ ለብራዚል መልካም ዜና ነው ልንል አንችልም። ይህ የ25 ዓመት ተጫዋች እስከ መቼ ድረስ ጉዳቱ ያቆየዋል የሚለው ነገር አሁንም ዜናውን እያዘጋጀው የሚገኘው ጨዋታዎቹ ከተጠናቀቁ በኋላ ስለሆነ እስካሁን ድረስ የወጡ መረጃዎች የሉም። ነገር ግን በቀጣይ በሚወጡ update ኦች ደግሞ ወደ እናንተ እማደርስ ይሆናል። ነገር ግን የተጎዱት ተጫዋቾች በሙሉ በጊዜ እንዲያገግሙ እንመኛለን። ምክንያቱም ብዙዎቹ ዓለም ዋንጫን ገና ያልተመለከቱና በዓለም ዋንጫ ላይ አገራቸውን ለመወከል የሚፈልጉ ተጫዋቾች መሆናቸውን ተከትሎ ማለት ነው። እንግዲህ አድማጮች፣ የነበሩት መረጃዎች እነዚህን ይመስሉ ነበር። በቀጣይነት ወደ እናንተ የማደርሰው በዛሬው ዕለት የተደረጉ የሌሎች ሀገራት ሊግን ይሆናል። በትልልቅ የሚባሉትን ሊጎች ውጤቶች ወደ እናንተ እማደርስ ይሆናል። በቅድሚያ ስፔን ላሊጋን እናስቀድማለን። በስፔን ላሊጋ ከሜዳ ውጪ ተጉዞ አትሌቲክ ቢልባኦን የገጠመው አትሌቲኮ ማድሪድ 1-0 በሆነ ውጤት ድል መቀዳጀትን ችሏል። ይህ ጨዋታ የምሽቱ ተጠባቂ፣ በላሊጋው ላይ በዚህ ሳምንት ከሚደረጉ ተጠባቂ ጨዋታዎች መካከል አንደኛው ጨዋታ ይህ ነበረ። ማሸነፍ ችሏል። 1-0 በሆነ ውጤት ማሸነፍ ችሏል። አንቶኒ ግሪዝማን ነው ግቡን ማስቆጠር የቻለው። አልቫሮ ሞራታ assist አድርጎታል። ቫሌንሲያና ኤልቼ ያደረጉ ጨዋታ በ2-2 በሆናቸው ውጤት ተጠናቋል። ለቫሌንሲያ ኤዲንሰን ካቫኒ ነው ሁለቱንም ግቦች ማስቆጠር የቻለው። ለኤልቼን በተመሳሳይ ፒየር ሚላ ነው ሁለቱንም ግቦች ማስቆጠር የቻሉት። ሁለቱም ደግሞ የሚያስገርም አድማጮቼ፣ ኤዲንሰን ካቫኒ አንድ ፍጹም ቅጣት ምት፣ አንድ በጨዋታ ነው ያስቆጠረው። ፒየር ሚላም በተመሳሳይ አንድ በፍጹም ቅጣት ምት፣ አንድ ደግሞ በጨዋታ ግቡን ማስቆጠር ችሏል። በጣሊያን ሴሪ ተጠባቂ ጨዋታ የነበረው ዩቬንቱስና ቶሪኖ ያደረጉ ጨዋታ ነበረ። ይህ ጨዋታ በዩቬንቱስ አሸናፊነት ተጠናቋል። ዱሳን ቭላሆቪች ነው የአሸናፊነቷን ግብ ማስቆጠር የቻለው በ74ኛው ደቂቃ ላይ። አታላንታና ሳሱሎ ያደረጉት ጨዋታ በአታላንታ 2-1 አሸናፊነት ሲጠናቀቅ አዴሞላ ሉክማን፣ ማሪዮ ፓሳሊች ለአታላንታ ግቦቹን ማስቆጠር ሲችል ጊዮርጊየስ ደግሞ ለሳሶሎ ብቸኛዋን ከሽንፈት ያላዳነቻቸውን ግብ ማስቆጠር የቻለው ተጫዋች ነው። ኢምፖሊና ሞንዛ ያደረጉት ጨዋታ በኢምፖሊ 1-0 አሸናፊነት ተጠናቋል። ሞንዛ ያለፉትን ጨዋታዎች በተከታታይ አሸንፎ እንደነበረ፣ ዩቬንቱስንም ነጥብ አሸንፎት እንደነበረ የሚታወስ ነው። በትናንትናው ዕለት ግን በኢምፖሊ ሽንፈት ገጥሞታል። የነበሩት መረጃዎች እነዚህን ይመስሉ ነበር አድማጮቼ። በዋነኝነት ተጠባቂ የሚባሉት መረጃዎች፣ ተጠባቂ የሚባሉ ጨዋታዎችን በዚህ መልኩ ወደ እናንተ አደረስኩኝ። በዛሬው ዕለት ደግሞ ተጠባቂው ጨዋታ 12 ሰዓት ከ30 ጀምሮ የሚደረግ ይሆናል። ሊቨርፑል ከማንቸስተር ሲቲ፣ ከዛ ባለፈ ዩኒየን በርሊን ከዶርትሙንድ፣ 11 ሰዓት ከሩብ ደግሞ ሪያል ማድሪድ ከባርሴሎና የሚያደርጉት ጨዋታ ይጠበቃል። እነዚህ ጨዋታዎች ይጠበቃሉ። ላዚዮ ከዩዲኔዜ 10 ሰዓት ላይ፣ ኢንተር ሚላን ከሳሌርኒታና 7 ሰዓት ከ30 ላይ ጨዋታቸው የሚያደርጉ ይሆናል። እነዚህ ተጠባቂ ተጠባቂ የሚባሉ ጨዋታዎችን ወደ እናንተ እያደረስኩ የሚገኘው። አስቶን ቪላ ከቸልሲ በተመሳሳይ 10 ሰዓት ላይ የሚያደርጉት ጨዋታ ይጠበቃል። ሊድስ ዩናይትድ እና አርሰናል 10 ሰዓት፣ ማንቸስተር ዩናይትድ ከኒውካስል በተመሳሳይ 10 ሰዓት የሚያደርጓቸው ጨዋታዎች ተጠባቂ የሳምንቱ መርሃ ግብሮች ናቸው። እነዚህን ጨዋታዎች እንድትከታተሏቸው ጋብዛችኋለሁ አድማጮቼ። እነዚህን ጨዋታዎች እንድትከታተሏቸው ጋብዛችኋለሁ። እስከዛ ድረስ ስለተከታተላችሁኝ ከልብ ከልብ ለማመስገን እፈልጋለሁ። በቀጣይ የመረጃ ሰዓት እስከምንገናኝ ድረስ ሰላም። ሌላኛው ጨዋታ ፒኤስጂ እና ማርሴይ በፈረንሳይ ሊግ የሚያደርጉት ጨዋታ ነው። ይህ ጨዋታ 3 ሰዓት ከ45 ጀምሮ የሚደረግ ይሆናል። ጨዋታዎቹን እንድትከታተሏቸው እየጋበዝኩኝ በቀጣይ መረጃ ሰዓት እስከምንገናኝ ድረስ ሰላም።